Bybit ላይ በጣም ብዙ ሰዎች ብር እየተበሉ ነው ያሉት። ይህ ቪዲዮ ብዙ ሰዎችን ከመዘረፍ ስለሚያድናቸው share እና copy link በማድረግ ጀምሩት። Bybit እንግዲህ እንደምታውቁት ከዛሬ ሰኞ July 21 ጀምሮ P2P በኢትዮጵያ ብር እንደሚያቆም ተናግሯል። እንግዲህ ይህችን አጋጣሚ በመጠቀም scammer ኦች ምን እያደረጉ ነው? ብር ያስልኳችሁና especially በብር USDT ለመግዛት የምትሞክሩን ሰዎች ብር ያስልኳችሁና USDT ውን አይልኩላችሁም ማለት ነው። ከዛ በኋላ ሪፖርት ብታደርጉም ብትከሷቸውም already ያው በቃ መዘጋቱ ስለማይቀር ምንም አንሆንም በሚል ገንዘባችሁን በዛው እያስቀሩት ስለሆነ በቻላችሁት አቅም በ Bybit P2P ካሁን በኋላ እንዳትገዙ። መሸጥ ከሆነ ከ account ኣችሁ ላይ already ስለሚገባ ሽጡ፣ ችግር የለውም። ግን ለመግዛት Bybit ን ፈጽሞ አትጠቀሙ። ብዙዎቻችሁ ለ Mastercard ስለሆነ የምትፈልጉት፣ ለ Mastercard ደግሞ ከፈለጋችሁት wallet ወደ Mastercard ኡ top up ማድረግ ስለምትችሉ የግድ Bybit ን መጠቀም አይጠበቅባችሁም። እንዲህ አይነት tip ኦች ሁሌ እንዲደርሷችሁ እኛም follow ማድረግ አትርሱ። ቪዲዮን ከወደዳችሁት ደግሞ like አድርጉ። እንዲሁም ደግሞ ማንኛውም አይነት ጥያቄ ካላችሁ ቴሌግራም ቻናላችን bio ላይ ያለላችሁ እዛ ላይ join አድርጋችሁ ልትጠይቁን ትችላላችሁ። ይመቻችሁ።